ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቀለል ያለ የቦሪቶ አሰራር ነው ይዤላችሁ የመጣሁት፣ ለቁርስ እንዳማራጭ ስለሚሆነን ዛሬ እሱን ነው የምንሰራው። የጾም ነው፣ ትወዱታላችሁ ብዬ አስባለሁ። በጣም ይጣፍጣል። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ሁላችሁም ስራዬ ከተመቻችሁ like አድርጋችሁ ብታበረታቱኝ ስራዬ ሰዎች ዘንድ ይደርስልኛል። እጅግ አድርጌ በጣም አመሰግናለሁ። አሁን ወደ ስራው ስንገባ እዚህ ጋር ለሁለት ቂጣ የሚሆነኝን ዱቄት ነው ያደረግኩት። እሱ ላይ ግማሽ ሻይ ማንኪያ ጨው አረኩኝና ቀዝቃዛ ውሃ እየጨመርን እንደዚህ አድርገን እንዲሄድልን አድርገን ቀጠን አድርገን ነው ሊጡን የምናቦካው። ያው ይሄን ያህል ከሆነልን በኋላ ይበቃዋል። አሁን እዚህ ጋር የምጋግርባትን መጥበሻ ጥጃለሁ። እሱን በዘይት እንደዚህ በሶፍት አድርጌ ስስ አደረግኩትና ከዛ እንደዚህ በጭልፋ እየቀነስን እያደረግን እንደዚህ እያስኬድን ሳሳ ያለ ቂጣ እንጋግራለን። ይህን ያህል ከሆነን በኋላ እንገለብጠዋለን። በጣም ድርቅ አይበልባችሁ፣ በኋላ ስንጠቀልለው ስብር እንዳይል ማለት ነው ቂጣው። ይኸው ይሄን ያህል ከሆነለት በኋላ አውጥቼው ሳህን ላይ ጨርቅ አልብሼ ነው ማስቀምጠው። እናንተም ጨርቅ አልብሳችሁ አስቀምጡት እንዳይደርቅባችሁ ማለት ነው። በኋላ ላይ ሲጠቀለል እንዲታዘዝልን። የሚቀጥለውንም በተመሳሳይ እንደዛው አድርጌው ጋግረዋለሁ። ያው እንደዚህ አድርጌ ሁለተኛውንም ጋግሬዋለሁ። እሱንም አውጥቼ ከድነን በጨርቅ ሸፍነን እናስቀምጠውና የሚቀጥለውን ደግሞ ስራ እንሰራለን። እዚህ ጋር መጥበሻ አድርጌ የተወሰነ ዘይት አደረግኩበትና ነጭ ሽንኩርት፣ የተከተፈ ነጭ ሽንኩርት የተወሰነ አድርጌ እንደዚህ አቁላለዋለሁ። ነጭ ሽንኩርቱ እንደዚህ ያህል ከበሰለልኝ በኋላ ግማሽ የሚያክል ቀይ ሽንኩርት ከትፈን እንደዚህ ከነጭ ሽንኩርቱ ጋር እናበስለዋለን። ከዛ እዚህ ጋር ቦሎቄ፣ የተቀቀለ ቦሎቄ ማለት ነው። እሱን ጨምሬ እንደዚህ ካደረኩት በኋላ፣ ጨምሬ ካዋሃድኩት በኋላ ወዲያው ሳይጠነክርብን በዘይቱ እንደዚህ አድርገን በመዳጫ እንድጠዋለን። ቦሎቄው ተዘፍዝፎ ተቀቅሎ ነው ያመጣሁት። ይኸው እንደዚህ አድርጌ ዳጥ አድርጌዋለሁ። እንደዚህ በደንብ ከተዋሃደልን በኋላ ትንሽ ጨው ጨመርኩበት። እንዲሁም ደግሞ ከሙንም ግማሽ ሻይ ማንኪያ እና ቁንዶ በርበሬ ግማሽ ሻይ ማንኪያ ጨምሬ አንድ ላይ አዋህጄ እናወጣዋለን። ያው ይሄን ያህል ቆንጆ ሆኖልኛል። እሱን ደግሞ አስቀምጠን የሚቀጥለውን ስራ እንሰራለን። እዚህ ጋር ቲማቲም፣ ጥቅል ጎመን ሩብ የሚያክል በጣም ትንሽ፣ እሱን በቁመቱ መጀመሪያ ጥቅል ጎመኑን እንደዚህ አድርገን እንከትፈዋለን። እዚህ ጋር ጥቅል ጎመን ከሌላችሁ ሰላጣ መጠቀም ይቻላል። ከዛ እንደዚህ ሳህን ላይ ካደረግነው በኋላ የተወሰነ ትንሽ ጨው አደረግኩበትና የፈላ ውሃ ነው እየጨመርኩበት ያለሁት፣ በደንብ ግርት እንዲያደርገው ማለት ነው። በኋላ ላይ ጥሬ ጥሬ እንዳይለን። ከዛ እንደዚህ ጫን ጫን አድርገን ውሃውን በደንብ ከውሃው ስር አድርገነው ጥቅል ጎመኑ ማለት ነው እናስቀምጠዋለን ለትንሽ ደቂቃ ሌላውን ስራ እስከምንሰራ ድረስ። ከዛ እዚህ ጋር ሁለት ቲማቲም አምጥቼ ነበር፣ ግን እኔ አንዱ ስለሚበቃኝ አንዱን ነው የምጠቀመው። ግን እዚህ ጋር ቲማቲሙን ደቀቅ አድርጋችሁ እንደዚህ ብትከትፉት ቆንጆ ነው። ከዛ እዚህ ጋር ደግሞ የተወሰነ parsley አለኝ። እሱንም ደግሞ እንደዛው አድርጌ ለቲማቲሙ ከትፌ ጨምረዋለሁ። ያው እዚህ ጋር ሳህን ላይ አድርጌዋለሁ። ከዛ ቃሪያ እዚህ ጋር አደረግኩበት፣ የተወሰነ የተከተፈ፣ ደቆ የተከተፈ ማለት ነው። ግማሽ ሻይ ማንኪያ ጨው ጨምሬበታለሁ። ከዛ እዚህ ጋር ሎሚ ነበረኝ፣ ሎሚ ጨመርኩበት። ከዛ olive ትንሽ እናደርግበታለን። ከዛ ሁሉንም እንደዚህ እናዋህደዋለን። እዚህ ጋር ቀይ ሽንኩርት ረሳሁኝና በኋላ ላይ ግን ጨምረዋለሁ። ከዛ እዚህ ጋር ደግሞ የተወሰነ አቮካዶ እንደዚህ አድርጌ ለበኋላ እንደ ሶስ እንዲያገለግለን የጾም ስለሆነ የምንሰራው በአቮካዶ ነው። ጾም ባይሆን ኖሮ በማዮኒዝ በምንፈልገው ነገር እንደዛ አድርገን ክሬም መስራት አድርገን መስራት እንችላለን። ትንሽ ጨው ጨመርኩበት። እንዲሁም ደግሞ ቁንዶ በርበሬ ግማሽ የሻይ ማንኪያ ጨምሬበታለሁ። እዚህ ጋር በደንብ አድርጋችሁ ላም አድርጉት። ይኸው እንደዚህ ቆንጆ ሆኖልኛል። ከዛ እዚህ ጋር ሽንኩርቱን እዚህ ጋር የረሳሁትን ሽንኩርት ጨምሬዋለሁ። የተወሰነ ትንሽ ሽንኩርት ስንጨምርበት ያው ለቲማቲሙ ቆንጆ ያደርግልናል። ይኸው እሱንም አዋህጄዋለሁ። እዚህ ጋር ጥቅል ጎመኑንም ውሃውን በደንብ አድርጌ አጥልዬ አምጥቼዋለሁ። ውሃ ምንም ባይኖረው ጥሩ ነው። እንዲሁም ደግሞ እዚህ ጋር ደግሞ ቦሎቄውን ደግሞ እንደዛ እንትን ያላምነውን እሱን አምጥቻለሁ። ከዛ ቂጣችንን አድርገን ጠቅልለን እንግዲህ እናዘጋጅና እንመገበዋለን ማለት ነው። በጾም ሰዓት እንደ አማራጭ ስለሚሆን እንደዚህ አድርጋችሁ ብትሰሩት በጣም ቆንጆ ነው። ከዛ እዚህ ጋር አቮካዶን ከስር አደረግኩት። ከዛ እዚህ ጋር ደግሞ ቦሎቄውን አደረግኩት። ያው እዚህ ጋር ምንም ችግር የለውም፣ እንደምትፈልጉት ማድረግ ትችላላችሁ። ግን እንዲያያዝልን አንዱን በአንዱ ላይ እያደረግን እርጥቡን በእንትኑ ላይ እንደዚህ በደረቁ ላይ እያደረግን ስናደርገው ቆንጆ ነው የሚሆንልን። ከዛ ቲማቲሙን አደረግኩኝ። እዚህ ጋር ደግሞ ሩዝ የበሰለ ሩዝ አለኝ። እሱን ደግሞ እንደዚህ ጨመርኩበት። ከዛ መጨረሻ ላይ ደግሞ ጥቅል ጎመናችንን እንደዚህ አድርገን በደንብ ጠቅልለን እናዘጋጀዋለን። እዚህ ጋር ስትጠቀልሉት እንዲጠቀልላችሁ ያው ጥንቃቄ ያደርጉበት እንዳይቆረጥባችሁ። ከዛ የሚቀጥለውንም ደግሞ እንደዛው አድርገን ደግሞ እንጠቀልለዋለን። በጣም ነው የሚጣፍጠው። ከሁሉም ነገር ደግሞ ስለተዋሃደ ጣዕሙ ቆንጆ ነው። ያው መጨረሻ ላይ ደግሞ ያው ሰላጣውን እንትኑን አረኩኝና ሁለተኛውንም እንደዛው አድርገን እንጠቀልለዋለን። ያው እንደዚህ አድርጌ ጠቅልየዋለሁ። እዚህ ጋር ትንሽ እንዲህ እሳት ላይ ብናደርገው በደንብ እንዲይዝልን ማለት ነው። የጠቀለልነው እንዲይዝልንና በኋላ ላይ ስንቆርጠው መጠጥ ብሎ ቂጣውም እንዲጣፍጠን ደግሞ እንደዚህ አድርገን ደግሞ ማብሰል መጨረሻ ላይ ማለት ነው። ያው እንደዚህ ሆኖልናል። አሁን ደግሞ እቃ ላይ አቅርቤ ደግሞ ቆርጬ ያሳያችኋለሁ። በጣም እንደ አማራጭ የሚሆን የምግብ አሰራር ነው። ትወዱታላችሁ። የሁላችሁ የሚያምር ነው። እንግዲህ እስካሁን ከኔ ጋር ስለነበራችሁ ሁል ጊዜ ስለምታበረታቱኝ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ በዚህ ላይ ልሰናበታችሁ ነው። ቀምሼ ያሳያችኋለሁ። በሚቀጥለው በሌላ ስራ ደግሞ እመለሳለሁ። ስለ ሁሉም አመሰግናለሁ። Like ማድረግን አትርሱ። ሰላም ሁኑልኝ። ቻው።